የህዳሴው ግድብ ላይ ስጋት ፈጥሯል። ስጋት መፍጠር ብቻ አይደለም፣ የከፋ ጉዳት እንደሚያደርስ ማረጋገጫ ላይ ደርሰናል።
ባንዳ ሆድ እንጂ ሀገር የለውም። ባንዳ እስከከፈልከው ድረስ እናቱን እንዲገል መላክ ትችላለህ ማለት ነው።
የኢትዮጵያ የዘመናት መከራ አባይ ግድብ ውስጥ ነው ተሰብስቦ
ጠቅላይ ሚኒስትር አብይ አህመድ የራሱን ሐውልት በጉባ ላይ ወይም በህዳሴው ግድብ ላይ ለማስቀመጥ ፈልጓል።
Multi dimensional የሆነ ጥቅም ያለው የቀይ ባህር ጉዳይ ማለት ነው።
የወያኔና የሻዕቢያ intention ኢትዮጵያን የባህር በር ማሳጣት ነበረ።
ባንዳውንም ባዳውንም ጸጥ የሚያደርገው ቀይ ባህር።
አብረን እንደግ፣ አብረን እንልማ ነው። ነገር ግን ካልሆነ by any means እንይዛለን ያሉት ሜጀር ጀነራሉ። ያ ደግሞ የህልውና ጉዳይ ነው።
አሰብን በእጇ አስገብታ እስካልተቀመጠች ድረስ ጠላቷንም አይቀመጥ።
ጣሊያኖች እኮ ሰጥቷቸው እንደሄዱ አይደለም፣ almost ከዛም በታች ነው እያረጓት ያሉት ሀገሪቷን ካያችሁ በቪዲዮ ምናምን።
የለቅሶ መዝሙራችንን የቀየርንበት፣ የድል ባንዲራችንን ያውለበለብንበት ተአምረኛ ግድብ።
ለሶማሊያ አዝና አይደለም እዛ ሞቃዲሾ ለመግባት ያሰበችው።
አሁን ኢትዮጵያ ባለችበት የብልጽግና ጉዞ ውስጥ እውነት ለመናገር የተጀመሩ ነገሮች በሙሉ ሲጠናቀቁ ነው የምናየው።
ህዳሴውን በከፍተኛ ሁኔታ እንመርቃለን፣ ግን የሚበጠብጡ አይጠፉም።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
ከተማው ላይ አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ ገዳ ፎረም ፕሮግራማችን ነው። በዛሬ ዝግጅታችን ላይ በዚህ ሳምንት ውስጥ የተከናወኑ አጀንዳዎችን የምናነሳ ይሆናል።
በሀገራችን ሰሞኑን መነጋገሪያ የነበሩ ሁለት ክስተቶች ነበሩ። አንዱ የኢፌዴሪ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር አብይ አህመድ በጉባ ታላቁ የህዳሴ ግድብ በሚገኝበት ተገኝተው ከዲያቆን ዳንኤል ክብረት የማህበራዊ ጉዳይ አማካሪ በሚኒስትር ደረጃ ከእሳቸው ጋር ያደረጉት ቃለ መጠይቅ ነው። ሌላኛው ደግሞ ሜጀር ጀነራል ተሾመ ገመቹ የመከላከያ ሚኒስቴር የውጭ ግንኙነት ዳይሬክቶሬት ዳይሬክተር የሰጡት መግለጫ ሰሞኑን በደንብ እያነጋገረ ይገኛል። እኛም በሱ ላይ ሌሎች አጀንዳዎችም አሉን። በዛ ላይ የተወሰነ አስተያየት የምንሰጥ ይሆናል ማለት ነው። So ከጠቅላይ ሚኒስትሩ ቃለ መጠይቅ ስነሳ እንግዲህ አጠቃላይ ግድቡ የሚቀጥለው ጳጉሜ 4 ይመረቃል። ከዛ በፊት እንግዲህ ሰፋ ያለ ቃለ መጠይቅ አድርገዋል ጠቅላይ ሚኒስትሩ። አጠቃላይ ግድቡ ከተጀመረ ጀምሮ ያለፈበትን ሂደት፣ ያጋጠሙን ችግሮች፣ መጨረሻ ላይም የተገኘው ድል እንዴት እንደመጣ ሰፋ አድርገው ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ካነሷቸው ዋና ዋና መልእክቶች መካከል እንግዲህ ግድቡ ተጠናቋል፣ ኢትዮጵያ የኩስምና ዘመን አብቅቶ የማንሰራራት ዘመን ጀምሯል ብለዋል ጠቅላይ ሚኒስትሩ። እንግዲህ ኢትዮጵያ እንደሚታወቀው ስሟ በዓለም ደረጃ የሚታወቀው በረሃብ፣ በድህነት፣ በኋላ ቀርነት፣ በመከራ፣ በቸነፈር ነበረ። ነገር ግን የኢትዮጵያ ሕዝብ ከዳር እስከ ዳር፣ ከሊቅ እስከ ደቂቅ ያለምንም ልዩነት የተሳተፈበት አንድ ትልቅ ነገር ቢኖር ታላቁ የህዳሴ ግድብ ነው። ስለዚህ ካጀማመሩ ጀምሮ ጠቅላይ ሚኒስትሩ የጀመሩትንም መሪዎች ጭምር credit ሰጥተዋል። ለምሳሌ ስለ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያነሱት ግድቡን ለማስጀመር ሰዓቱ፣ ጊዜው በጣም ምቹ መሆኑ እና ይሄ በጣም አድናቆት የሚቸረው ነገር እንደሆነ ገልጸዋል። እውነትም ለመናገር ደግሞ የምታስታውሱ ከሆነ የኢትዮጵያ ታላቁ ህዳሴ ግድብ የጀመረው የ Arab Spring በተነሳበትና በተቀጣጠለበት ሰዓት ነበረ እና በአጠቃላይ የታችኛው ተፋሰስ ሀገር ግብፅን ጨምሮ ሱዳንንም ሊቢያ የነበረውን ነገር እናውቃለን። ከቱኒዚያን የተነሳው በመሐመድ ቡአዚዝ ምክንያት ነው እንግዲህ የ Arab Spring የተነሳው። ከዛ ተቀጣጥሎ እንዳለ የገልፍ ሀገራትን በሚባል ደረጃ ያስጨነቀ አብዮት ነበረ እና ያ በጣም ምቹ ጊዜ ነበረ ለመጀመርና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያን ጊዜ ትክክለኛ ሰዓት መሆኑን ተገንዝበው ያስጀመሩበት ሁኔታ ጠቅላይ ሚኒስትር አብይ አጽንኦት ሰጥተው አመስግነዋል። ሌላው በችግሮች መካከልም ቢሆን ቀድሞ ጠቅላይ ሚኒስትር ኃይለማርያም የሄዱት ርቀት በዲፕሎማሲው ደረጃ ምስጋና እንደሚገባቸው፣ ይሄ ማለት የህዳሴ ግድብ የቅብብሎሽ ውጤት እንደሆነ ጠቅላይ ሚኒስትር አብይ ለመግለጽ ሞክረዋል። በቃለ መጠይቃቸው ጠቅላይ ሚኒስትሩ ሌላው ያነሱት ነገር እንግዲህ ባንዳና ባዳ የሚሉ term ኦችን ተጠቅመዋል እና ማን ነው ባንዳ፣ ማን ነው ባዳ? ባጭሩ ባዳ የኢትዮጵያ strategic ጠላቶች ናቸው። ጠቅላይ ሚኒስትሩ መንካት የፈለጉት ወይ ደግሞ የህዳሴ ግድቡ እንዳይገነባ የሚፈልጉ አካላት ናቸው። ባንዳዎች ደግሞ የእነሱን ተልእኮ ለማስፈጸም ተልእኮ ወስደው የሚሰሩ የእናት ጡት ነካሾች ናቸው። ባጭሩ የሁለቱም መሰናክል ሳያስቆመው ግድቡ እዚህ ደርሷል። ይሄ ደግሞ ትልቅ ድል ነው። በአጠቃላይ ጠቅላይ ሚኒስትሩ ግድቡ ለመገንባት የነበረውንም ችግር ለማንሳት ሞክረዋል። ግድቡ የኮቪድ-19 አንድ ፈተና ነበረ ካለው የዲፕሎማሲያዊ የውጭና የውስጥ ችግር በተጨማሪ ማለት ነው። ጦርነትን በጣም እንደ ከፍተኛ ተግዳሮት ጦርነት ነበረ። በጦርነቱ መካከል ግን by the way አልቆመም የግድቡ ግንባታ ማለት ነው። እና ሌላው የዲፕሎማሲያዊ ጫና ነው። ይታወቃል እንግዲህ ኢትዮጵያ በታሪኳ በ UN Security Council ከ12 ጊዜ በላይ አጀንዳ ሆናለች። ያ ማለት በጦርነቱ ምክንያት ብቻ አይደለም። ትልቁ ከጀርባ ያለው ነገር የታላቁ ህዳሴ ግድብ ግንባታ እንደነበረ ማንም ሰው የሚያስተውለው ሀቅ ነው ማለት ነው። በአጠቃላይ ጠቅላይ ሚኒስትሩ በሰጡት ቃለ መጠይቅ ላይ ከፈጣሪ ቀጥሎ የኢትዮጵያ ሕዝብ ያደረገው ርብርብና ጽናቱን አድንቀዋል። ያ ደግሞ በቀጣይ በቀይ ባህር ላይ በመመለስ እና በሌሎችም የልማት ስራ እንደሚደገም ሰፋ ያለ ማብራሪያ ሰጥቷል። በአጠቃላይ የሚያኮራና ደስ የሚያሰኝ፣ በተለይ ደግሞ አንድ ነገር ሰርተኸው አጠናቀኸው ስታወራ ያለው ስሜት እኔ በግሌ ያ ስሜት ተጋብቶብኛል እና
Do it big or go home የሚባል አባባል፣ ወይ በደንብ ስራው ወይ ተወው እንደማለት ነው። ይህንን ግድብ በመስራት ሂደት ውስጥ ቀላል ነገር አልነበረም። በጣም ከባድ ጫናዎች ነበሩ። አባይ ግድብ ማለት ዶክተሩ እንዳነሱት ብዙ ትንታኔ ሰጥተውበታል፣ ሰፊ ነገር አንስተዋል። እኔ ግን እዛ ውስጥ ያየሁትና ጠቅላላ አድርጌ ማንሳት የምፈልገው ምንድን ነው፣ የኢትዮጵያ መከራም ድልም እዛ ውስጥ ነበረ ተሰብስቦ የነበረው። የኢትዮጵያ የዘመናት መከራ አባይ ግድብ ውስጥ ነው ተሰብስቦ የነበረው። ስለዚህ ወይ ገድበህ ሰላምህን ማምጣት ነው ወይም ደግሞ አልገድብም ብለህ መከራህን ማስቀጠል ነው። በዚህ መካከል ደግሞ መወሰን ጭካኔ ይጠይቃል፣ ውሳኔ ይጠይቃል። በኢትዮጵያ ታሪክ ውስጥ ሁሉም ኢትዮጵያዊ mobilize አድርጎ የገነባውም ግድብ ነው። አንድም ያደረገ አገራዊ ስሜትም የፈጠረ ነው። የለቅሶ መዝሙራችንን የቀየርንበት፣ የድል ባንዲራችንን ያውለበለብንበት ተአምረኛ ግድብ ነው። አባይ የኛ መሆኑን ያስመሰከርንበት ነው። ከዛም በላይ ደግሞ የመቻል፣ አባይን የመቻል፣ በቃ እንችላለን የሚለው፣ ኢትዮጵያዎች ይችላሉ የሚለውን ነገር ያሳየንበት ነው። Grand ነው። በአፍሪካ ሀያል ከመሆኑም ትልቅ ከመሆኑም በላይ ኢትዮጵያውያንም ትልቅ መሆናቸውን ያሳየ ነው እና ወገባችንን ስንመታበት ነበር፣ ጎብጠን እንድንሄድ ሲያደርገን የነበረው ግድብ ተገድቦ ዛሬ ስናየው እሳቸው ያነሱበትን angle አይተህ ከሆነ ጂኦፖለቲክሱ ምን ያህል ሲያናውጠው የነበረ ነገር እንደሆነ ሁላችንም የምናውቀው ነው። እና ጠቅለል አድርገን ስናነሳው የኢትዮጵያ ወገብ ከዚህ በኋላ ቀና የሚልበት፣ ኢትዮጵያዊ አንገቱን ቀና አድርጎ የሚሄድበት የኩራት፣ የመቻል፣ የትልቅነት ምልክት ሆኖ የተቀመጠ ትልቁ ሐውልታችን ራሱ ግድቡ ነው።
መጀመር ብቻውን በቂ አይደለም። በመጀመር ውስጥ ደግሞ መፈጸምን የሚያክል ነገር የለም። ምን ይባላል መሰለ፣ ትልቁ revenge፣ ትልቁ በቀል አትችልም ስትባል ችለህ መገኘት ነው የሚባል አባባል አለና ይሄንን ዶክተር አብይ በደንብ ነው ያሳዩን። አይችሉም፣ አይሰሩም፣ ተሸጧል፣ በዚህ ወጥቷል፣ በዛ ነው ሲሉ እሳቸው እንዳነሱት ባንዳውና ባዳው ብዙ ነገር ሲያደርግ፣ ሲያወራ፣ ሲወተውት የነበረውን ነገር በመቻል ተበቅለውታል። በመቻል፣ በመስራት፣ በማሳየት ተበቅለውታል። ስለዚህ አትችልም በተባልከው ነገር ላይ ችለህ መገኘትን የሚያክል በቀል የለም። ለዓለም ነው ያረጋገጥነው by the way ይሄን ነገር ለዓለምም ነው ያሳየነው ማለት ነው። እሳቸው እዛ area ላይ የገለጹበትን ሂደት አስተውላችሁ ከሆነ አብዛኛው ሰው የሚያወራው ወሬ መጨረሻ ላይ የድል ሽሚያ ለማድረግ ነው። አትሰራም፣ አትችልም፣ ውሸት ነው፣ ሸጠሃል፣ ተሸጧል ምናምን እያሉ በስም ደረጃ እስከ ማጥፋት ድረስ ሲንቀሳቀሱ የነበሩ ኃይሎች even የአሜሪካን ፕሬዚዳንት ጨምሮ የእኛ እጅ አለበት፣ በእኛ ገንዘብ ነው የተገነባው እስከሚሉ ድረስ ማለት ነው። በሐሰት ሲነሱብህ፣ ብዙዎች ሲፈርጁ፣ መጨረሻ ችለህ ስትገኝ ደግሞ ሌላ ርዕስ ይዘውልህ ይመጣሉ። ባንዳዎችና ባዳዎች ርዕስ ነው ይዘውልህ የሚመጡት። እዚህ ጋር ሐውልት የማይቆም የማይቆም የሚል ተራ ወሬና ዝም ብሎ ተልካሻ ግብአት የሌለው ነገር፣ ለሀገርም የማይጠቅም፣ ለሰሚው ራሱ የማይጠቅም ነገር ማለት ነው። እና እንደዚህ አይነት ነገሮችን ይዘው ይመጣሉ። አሁንም የመቻል ነገር በኢትዮጵያ ውስጥ ተፈጥሯል። እንችላለን፣ እኛ ኢትዮጵያውያን ትልቅ ነን፣ የምንገነባውም ትልቅ ነገር ነው የሚል ነገር ማሳየት ተችሏል። ወገባችንን አጉብጦን የነበረው የባንዳዎች ስጦታ ገንዘብ ከዚህ በኋላ የሚያቆምበት ነው። አባይ አገሩ ላይ የሚረጋጋበት ነው። አባይ ልክ አገሩ ላይ ሲረጋጋ የጂኦፖለቲክሱ ጉዳይም በዛው ልክ ይረጋጋል። ከእንግዲህ በኋላ አንድ ጥያቄ ብቻ ነው የሚኖረው። በእርግጠኝነት ለመናገር ከእንግዲህ በኋላ አንድ ጥያቄ ነው የሚኖረው። ኢትዮጵያ ለመጨረሻ ጊዜ ሰላም የምትሆንበት የቀይ ባህር ጉዳይ ነው ሊሆን የሚችለው። በአባይ በኩል የመጡ ጥያቄዎች በሙሉ አባይ ራሱ መልሶታል። አባይን አረጋግተናል። ሰላማችንን በዛው ውሃ ውስጥ ተረጋግቷል። ከዚህ በኋላ መልካም ንፋስ የምንወስድበት፣ ጥሩ ከተማ የምንገነባበት፣ even ከግብጽ ጋር ከራሷ ጋር በመልካም ግንኙነት ትልቅ ስራ የምንሰራበት ነው ብዬ ነው የማምነው።
ኃይል ብዙ ሲሆን ጠላቶች ዋሹብህ የሚባል አንድ የመጽሐፍ ቅዱስ አባባል አለ። ያ ነገር ጠቅላይ ሚኒስትር ዶክተር አብይ ላይ በደንብ ይታያል። ወደኋላ መለስ ብለን እያንዳንዱን ነገር ማየት አለብን። የህዳሴው ግድብ ሲጀመር 2003 ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መሰረቱን ሲያስቀምጡት የተናገሩት ንግግር ነበረ። ሁሉም ነገር ምንጩ ኢትዮጵያውያን እንደሆንን፣ ኢኮኖሚው፣ መሐንዲሱም እያሉ የተናገሩት ያ ንግግር በሁሉም ልብ ውስጥ ቀርቶ ነበረ። ግን ጠቅላይ ሚኒስትር መለስ ዜናዊ ከአንድ ዓመት በላይ በዛ ግድብ ላይ መቆየት አልቻሉም። በአጋጣሚ ህይወታቸው አለፈ ማለት ነው። ቀጥሎ የመጡት ኃይለማርያም ደሳለኝ ናቸው። እሳቸውም በነበረው የፖለቲካ ውጥረት የተቻላቸውን ያህል ጥረት አድርገው 6 ዓመት መርተውታል። ቀጥሎ እስከ ማጠናቀቅ የደረሰው ደግሞ ዶክተር አብይ አህመድ ነው። 7 ዓመት መርቶታል። አሁን እያንዳንዱን ከፍለን ስናይ 14 ዓመት ነው አደለ ይሄ ግድብ የፈጀው። Prime Minister መለስ ዜናዊ 1 ዓመት መርቶታል። ኃይለማርያም 6 ዓመት፣ አብይ 7 ዓመት። ማን የተሻለ ጊዜ ወሰደ? ማን ነው እንትን የሚለው? ይሄ የድል ሽሚያውን እንኳን ብናየው እዚህ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የበለጠውን ነገር ወስደዋል። ያም ቢሆን ግን እሳቸው በዛ በጉባ ላይ በነበራቸው ውይይት ከዲያቆን ዳንኤል ክብረት ጋር ሁሉን ነገር ለራሳቸው አላደረጉትም። እያንዳንዱ ቦታ መሰጠት እንዳለበት፣ ይሄ የዱላ ቅብብል ነው። በዱላ ቅብብል ውድድር ላይ እንደ group ነው ውጤት የምታመጣ። አንዱ የተሻለ ሊሮጥ ይችላል። ያበላሸውን ግን የማስተካከል ግዴታ አለብህ። አስተካክለህ ውጤቱን at the end ወርቁን ለማግኘት እንደዛ ነው። አራት ሆነን ውድድር ውስጥ ብንገባ አንተ ካበላሸ እሱ፣ እሱ ካበላሸ እኔ፣ finally ደግሞ የሚጨርሰው ሰውዬ ግን ወርቁ ሲመጣ የጋራ ነው። በዛ ልክ ነው ጠቅላይ ሚኒስትር አብይ አህመድም ያንን ነገር ያደረጉት። አይታችሁ ከሆነ ያስቀመጧትም ምልክት አለች። የላብ ጠብታ፣ የደም ጠብታ፣ የውሃ ጠብታ እያሉ ያስቀመጡት ያ ማንን ነው delegate ያደረገው? ሁሉንም ማህበረሰብ ነው። እኔ ነኝ አላለም። ባንዳዎች ግን ያቺን ሐውልት አይተው ጠቅላይ ሚኒስትር አብይ አህመድ የራሱን ሐውልት በጉባ ላይ ወይም በህዳሴው ግድብ ላይ ለማስቀመጥ ፈልጓል። እንዲሁ ዝም ብለን ስናይ ያስቀመጠው ሌላ ነው፣ እነሱ የሚሉት ሌላ ነው። ከዛ ውጪ መሳይ መኮንን እዛ ጋርም አሁን ባንዳ ያነሳው አብይን ድንኳን ሰባሪ ነው ስም ሰጥቶታል ማለት ነው። እኔ የማይገባኝ ነገር ምንድን ነው ድንኳን የሰበረው? ራሱ አይደለ የሞተውን፣ የደቀቀውን፣ የጠፋውን ህዳሴ ለዚህ ውጤት ያበቃው? ያው ባንዳዎች ስለሚከፈላቸው፣ ተጧሪ ስለሆኑ፣ ከሆነ ቦታ ላይ የሆነን ሰው ማስደሰት ስለሚፈልጉ ብዙ ነገር ሊናገሩ ይችላሉ። ግን እውነታው ያለው ምድር ላይ ነው። ሁሉም ማህበረሰብ በዛ ልክ ቢረዳው እላለሁ። ባንዳ በሚለው ላይ ማለት ነው። ባዳ የሚለው ነገር ላይ ግብፅ ያልሄደችበት ርቀት የለም። የህዳሴውን ግድብ ከማጥላላት አንስቶ ማለት ነው። ያው ከመጀመሪያው ጀምሮ ኢትዮጵያ ላይ ብዙ ጫናዎችን ስታሳድር ነበረ። ከነዛ ጫናዎች መካከል አንደኛው ዲፕሎማሲያዊ ጫና ነው። በምዕራባውያን ዘንድ ተቀባይነት አላት። ከአሜሪካን ጋር የነበራትም ግንኙነት በጣም እጅግ በጣም መልካም ነው። ያንን ለማየት ቀላል ነገር ነው። ወደኋላ መለስ ብለን አሜሪካን ምን አይነት እርዳታዎችን ለግብጽ ስታደርግ እንደኖረች ማየት ነው። አብዛኛው ወታደራዊ እርዳታ በአሜሪካን የሚሸፈን ነው። So እነ አሜሪካን ሁሉ ሳይቀሩ በዲፕሎማሲው ላይ ገብተው እነ ትራምፕ ብዙ ጫናዎች ሲፈጥሩ ቆይተዋል። ከዛ ወታደራዊ ማስፈራራቶችን ሁላ ስታደርግ ቆይታለች። ያም አለፈና በምሁራኖቻቸው አማካኝነት ለምሳሌ ካይሮ ዩኒቨርሲቲ ውስጥ የጂኦሎጂና የውሃ ሀብት ጥናት ፕሮፌሰር የሆኑት አባስ ሻሪቅ የሚባሉት ሰውዬ በተለያየ ወቅት የሰጡት መግለጫዎች አሉ። ለምሳሌ አንዱን ብንመለከት እንደ አውሮፓውያን አቆጣጠር በ2021 ኢትዮጵያ በናይል ወንዝ ላይ እየገነባችው ያለው ግድብ የመደርመስ እድሉ 50% ነው ሲል ተናግሮ ነበር። በ2022 ላይ ደግሞ ምን አለ? የግድቡ የታችኛው አካል ተሰንጥቆ ውሃ እያፈሰሰ ነው። ከዛ ይሄም እንዳልሆነ ኢትዮጵያ ሰርታ እያሳየች ስትቀጥል በ2025 ደግሞ ምን አለ? ትዝ የሚላችሁ ከሆነ በየቦታው ርዕደ መሬቶች አጋጥሞ ነበረ። ያ ርዕደ መሬት የህዳሴው ግድብ ላይ ስጋት ፈጥሯል። ስጋት መፍጠር ብቻ አይደለም፣ የከፋ ጉዳት እንደሚያደርስ ማረጋገጫ ላይ ደርሰናል የሚል ወሬዎችን አወራ። ግን ያም አልሆነም። ኢትዮጵያ ብዙ ነገር ተሻገረች። በ2025 ደግሞ ወደ final መምጣቱ ሲያቅ ህዳሴው ግድብ ምን ማለት ጀመረ? ተርባይኖቹ ማለት ነው ኤሌክትሪክ የማንቀሳቀስ ኃይላቸው እጅግ አነስተኛ ነው። እነዚህ ሁሉ ነገሮችን ያለፈችው የባዳውን የባንዳውንም ጭምር ነገር ጸጥ ያደረገችበት ነው እና ህዳሴው ግድብ ለኢትዮጵያ መልካም አጋጣሚ የፈጠረ፣ ሁሉም ከ10 ብር፣ ትዝ የሚላችሁ ከሆነ ትምህርት ቤት ተማሪዎች 10 10 ብር እንዲያዋጡ ይደረግ ነበር አይደለም? ከ10 ብር እስከ ሚሊዮን ዶላሮች ወጪ ተደርጓል። ሚሊዮን ዶላሮችን የረዱ ዲያስፖራዎች አሉ። ሼክ መሐመድ አላሙዲን ሲጀመር የሰጡት ስጦታ አለ ቦንድ በመግዛት። ስለዚህ የእያንዳንዱ ኢትዮጵያዊን መቀነት የፈታ፣ ሁላችንም በዚህ ላይ አሸናፊ የሆንበት እንደሆነ መረዳት አለብን። በዚህ ደረጃ ብናየው ጥሩ ነው። ሌላ አንድ ነገር ጨምሬ ወደ እናንተ ሀሳቡን ልመልሰው። ይሄ የህዳሴው ግድብ በዓለማችን ላይ ካሉ 10 ትልልቅ ግድቦች መካከል አንደኛው ነው። ከአፍሪካ ደግሞ አንደኛ ነው። በዚህ ውሃ ላይ አስዋን ግድብን ገንብታለች ግብጽ። ከዛም የበለጠ ነው ማለት ነው። አንደኛንም በአፍሪካ ማለት ነው። 13 የኤሌክትሪክ ኃይል ማመንጫዎች ተርባይን አለው። ከዛ ውጪ 5150 ሜጋዋት ኤሌክትሪክ የማመንጨት አቅም አለው። እንዲሁ ሜትሩን ወደ ላይ ከፍታውን ደግሞ ስናይ 145 ሜትር ከፍታ አለው። ወደ ጎን 1780 ሜትር ርዝመት አለው። ምን ያህል huge እንደሆነ ማሰብ እንችላለን። 74 ቢሊዮን ኪዩቢክ ሜትር ውሃን የመያዝ አቅም አለው። አጠቃላይ ውሃው የሚተኛበት ስፍራ 246 ኪሎ ሜትር ይሸፍናል። ትልቅ success ነው። በዚህ ውስጥ የተሳተፉትን ከኃይለ ሥላሴ ጀምሮ እስከ አብይ ምስጋና ይገባቸዋል። ሁሉም የኢትዮጵያ ሕዝብም ምስጋና ይገባዋል ማለት እፈልጋለሁ። ወደ እናንተ ልመልሰውና የምትጨምሩበት ነገር ካለ ጨምሩበትና ወደ ሌላ ጉዳይ እናልፋለን።
6 ቢሊዮን ብር በሚቀጥሉት አመታት የህዳሴው ግድብ ያስገኛል ብለዋል። ይሄ ማለት በአመት 1 ቢሊዮን ዶላር አመት generate በጣም ቀላል አይደለም። ቢኒ እንዳልከው ይሄ እንግዲህ ማለት የተለያዩ ዘርፈ ብዙ ጥቅሞች አሉት ግድቡ፣ የአሳ እርባታ በለው፣ የኤሌክትሪክ ሽያጭ በለው፣ የቱሪስት መስህብ ሆኖ ያገለግላል። ስለዚህ በእርግጥም የኢትዮጵያ የማንሰራራት ጅማሮ ነው ማለት እንችላለን። ወደ ባንዳዎች እንግዲህ ስንመለስ አሁን እነሱ መጀመሪያም ተልእኮ ይዞ ነው የሚንቀሳቀሱት። ያው ባዳዎች ናቸው የሚልኩት። ባዳዎቹ ደግሞ ከስጋትም ከፍራቻም የመጣ ነው። ለምንድን ነው አሁን ኢትዮጵያ የታላቁን የህዳሴ ግድብ ብትገነባ ጥቅማቸው እንደማይቋረጥ ተነግሯቸዋል። የእነሱ ምሁራንም በደንብ ያውቃሉ። ነገር ግን politically ደግሞ የበላይነትን የመያዝ ነው ጉዳዩ። ቅድም ቢኒያም እንዳልከው አሜሪካኖቹም አውሮፓውያኖቹ communicate የሚያደርጉት አፍሪካን በተመለከተ ግብፅን ነው ማለት ይቻላል። ምንም ወደዚህ ወደዛ የለውም። ስለዚህ ያን የፖለቲካ የበላይነትም ጭምር አሁን ኢትዮጵያ ይሄን achieve አድርገች ማለት ስኬቷ እያደገ ነው የመጣው፣ ተሰሚነቷ እያደገ ነው የመጣው፣ ተጽዕኖ ፈጣሪነቷ እያደገ ነው የመጣው። ጉዳዩ የውሃ ብቻ አይደለም፣ የፖለቲካ የበላይነትም ነው እና ትልቁ አንድ ሀገር በዋናነት ከሚያስፈልገው ትልቁ የውሃ resource ነው። በነገራችን ላይ ያንን ነገር ነው early visionary በሆነው leader ኦቻችንና በጠንካራው ህዝባችን ምክንያት secure ያደረግነው። እንደዛ መያዝ አለበት ብዬ አስባለሁ። ስለዚህ ባንዳዎች ዛሬም ትላንትም ነበሩ። አይፈራም ሙሶሎኒ የሚሉ የነበሩ፣ ጣሊያን በነበረችው 5 ዓመታት አይፈራም ሙሶሎኒ የሚሉ ቪዲዮ ሲዘዋወር አይታችሁ ሊሆን ይችላል። ዛሬም አሉ፣ ነገም ይኖራሉ። ባንዳ ሆድ እንጂ ሀገር የለውም። ባንዳ እስከከፈልከው ድረስ እናቱን እንዲገል መላክ ትችላለህ ማለት ነው። So ጠቅላይ ሚኒስትሩ ትላንትና ባነሱት ነጥብ ላይ ግን ምንድን ነው ያሉት? የባንዳዎች ጋር ያለው እንትን እንቅስቃሴ እየቀነሰ ባንዳዎች የሚከፍላቸው ስላይሉ ይጠፋሉ። አሁን ወደ መጥፋቱ ነው ያሉት። ግንባታው ላይ በነበረ ጊዜ የነበረ ጩኸት አለ፣ ጫና ነበረ። በዛ ሰዓት የባንዳዎች ክፍያና ምንዳ እንዳለ ሆኖ አሁን ደግሞ ነገርየው ተስተካክሎ ምንም አይነት ጉዳት እንደማያመጣ ሲታይ ለባንዳዎች የሚከፍሉትን ክፍያ ያቆማሉ ማለት ነው። ስለዚህ ባንዳ ሳይወድ አሁን ባንዳ ሌላ ነገር መፈለግ አለበት። የፈረደበት ያው ቀይ ባህርን ማጥላላት ጀምሯል። አሁኑኑ ይቀጥላል ማለት ነው። ዞሮ ዞሮ የኢትዮጵያ ሕዝብና መንግስት ግን ልማቱን ስራውን አጠናክሮ ይቀጥላል ማለት ነው። ምክንያቱም ውጤቱን እያየን ነው፣ የሚያስገኝልን ነገር እያየን ነው። ይሄ በደንብ መያዝ ያለበት ነገር ነው። ትላንት ጠቅላይ ሚኒስትሩ ካነሱት ሌላው የገረመኝ ነገር ቁጭትን በተመለከተ አሁን ፈጣሪ ይሄን የሚያክል resource፣ ይሄን የመሰለ ሀብት፣ አፈር፣ ውሃ ሰጥቶን ተኝተን ነበረ፣ ይታዘበናል ብለዋል። እውነት ነው። አሁንም ሌላ ብዙ የተኛንባቸው ጉዳዮች እንዳሉ ይሰማኛል። እኔ በግሌ ብዙ ሀብቶች ብዙ ልንጠቀምባቸው ምንችል ግን ስላንቀላፋን ወይ ስላላየን ስላልነቃን ያልተጠቀምንባቸው ሀብቶች አሉ። ይህንንም ዞር ብሎ ደግሞ ለማየት የህዳሴው ግድብ ማስተማሪያ ነው ማለት ነው። አንቅቶናል ከእንቅልፋችን ብሏል ጠቅላይ ሚኒስትሩ። ስለዚህ አሁን ያሉን resource ወደ ማየት እንመጣለን ማለት ነው። ስለዚህ የኢትዮጵያ የማንሰራራት እድገት ጉዞ ጀምሯል ማለት ነው። ለዛ ደግሞ ብስራቱ ታላቁ የኢትዮጵያ ህዳሴ ግድብ ነው ማለት ነው።
እንግዲህ በቀይ ባህር ጉዳይ ላይ እስከ ዛሬ ድረስ ብዙ ትንታኔዎችና መግለጫዎች፣ ሀሳቦች ተሰጥተዋል። ሜጀር ጀነራል ተሾመ ገመቹ ያነሱት ግን በጣም የሚገዛ ሀሳብ ነው። በጣም ጠንካራ ሀሳብ ነው። ኢትዮጵያውያንን ልክ እንደ ህዳሴው ግድብ ሁሉ የሚያነሳሳ ነው። በነገራችን ላይ ከዚህ በኋላ ትውልድ የተማረው አንድ ነገር አለ። አንድ ነገር ከጀመርን እንፈጽማለን የሚለውን ነገር ትውልድ በአግባቡ ተምሮታል። በተለይ አሁን ኢትዮጵያ ባለችበት የብልጽግና ጉዞ ውስጥ እውነት ለመናገር የተጀመሩ ነገሮች በሙሉ ሲጠናቀቁ ነው የምናየው። በሚገርም ሁኔታ እየተጠናቀቁ ነው ያሉት እና ቀጣዩ ጉዟችን ወደ ቀይ ባህር ነው የሚለው ምንም ጥያቄ የለውም። እኔ ግን እዚህ ጋር አንድ ነገር ማንሳት እፈልጋለሁ። አሁንም ግብጽ የኢትዮጵያን የቀይ ባህር wish ለማደናቀፍ ብዙ እንቅስቃሴዎችን ልትንቀሳቀስ ትችላለች። ቀይ ባህር ሁለተኛው ኢትዮጵያ በሁለት እግሯ የምትቆምበት፣ ሙሉ በሙሉ በሁለት እግሯ ቆማ ሰላማዊ አየር የምትተነፍስበት፣ ኢኮኖሚዋ በፍጥነት የሚያድግበት፣ ዜጎች ከስራ አጥነት ወጥተው የስራ እድል የሚፈጠርበትና multi dimensional የሆነ ጥቅም ያለው ነው የቀይ ባህር ጉዳይ ማለት ነው። ከምንም በላይ ደግሞ geopolitically የምንረጋጋበት፣ የመጨረሻ ዘላለማዊ እረፍት ትውልድ የሚያገኝበት ቀይ ባህር ነው። ምንም ጥያቄ የለውም። ቀይ ባህርን ኢትዮጵያ በቁጥጥር ስር አውላ አሰብን በእጇ አስገብታ እስካልተቀመጠች ድረስ ጠላት አሁንም አይቀመጥም። የነ ግብፅ እንቅስቃሴ፣ የነ ሶማሊያ እንቅስቃሴ the whole ሩጫቸው ኢትዮጵያን ቀይ ባህርን ለማሳጣት ብቻ ነው። ቀይ ባህር double underline ተደርጎ ትውልድ በሙሉ ልክ ለአባይ እንደተነሳው ሆ ብሎ መነሳት ያለበት ጉዳይ ነው። ይሄ ካልተመለሰ በስተቀር አሁንም ምንም ጥያቄ የለውም፣ አንችልም። መረጋጋት የሚባል ነገር ኢትዮጵያ ውስጥ አይታሰብም። ግብፅ ከምን ጊዜውም በላይ ወደ ኢትዮጵያ ኮቴ ስር የምትጠጋው አሁን ነው። አንድ ነገር አምልጧታል፣ ሁለተኛ ነገር ላይ ትሞክራለች። አሁን ከዚህ በኋላ በአባይ ጉዳይ ላይ ምንም ራሱ አባይ ይዋጋታል። የቀይ ባህር ጉዳይ ግን አንገብጋቢ ጉዳይ። Red Sea ን ኢትዮጵያ ከተቆጣጠረች economically ራሷን ትችላለች፣ የጦር ኃይሏን ትገነባለች። በብዙ multi dimensional በሆነ መንገድ አቋሟ እየጨመረ ይመጣል። ያ እንዳይጨምር direct ወይም indirect proxy፣ ብዙ ጊዜ by the way ግጭት የምትፈጥረው ከአጎራባች ሀገራቶች ጋር ነው። ለምሳሌ ከኤርትራ ጋር ልንጋጭ እንችላለን። እንደዚህ ከኛ ድንበር ጋር ከሚገናኙ ጋር ማለት ነው። ከዛ ውጪ ርቀት ላይ ያለ ጠላት፣ ልክ እንደ ግብፅ ርቀት ላይ ያለ ኃይል ግን proxy means ነው የሚያደርገው ጦርነቱን፣ ወይም ደግሞ የእጅ አዙር ጦርነት ነው የሚያነሳሳብህ። ስለዚህ ለዚህ ምቹ የሆነችው ሀገር ደግሞ ማናት? ሶማሌ ናት። በጣም የሚገርም ነገር ግብፅ ኢትዮጵያ በመንግስቱ ኃይለማርያም ጊዜ፣ በዛን ጊዜም ግብፅ እረፍት አልነበራትም። ሶማሊያን ስትቀሰቅስብን ነበር። ዚያድ ባሬን ሲያግዙ የነበሩት በዋናነት ግብጾች ናቸው። Great Somalia መመስረት አለባችሁ፣ ኦጋዴንን ውሰዱ፣ ሶማሌን ጅግጅጋን ውሰዱና አንድ ላይ ለምንድን ነው የማትሰበሰቡት፣ የኬንያውንም ጨምሩ እያሉ ይቀሰቅሱብን ነበር። አሁንም ቢኒ ያው በደንብ አስተውላችሁ ስሙ። አሁንም ከቅርብ ጊዜ በኋላ ትሰማላችሁ። ድጋሜ ኢትዮጵያ ውስጥ ሶማሌዎችን ተጠቅመው Great ሶማሌን መስርቱ የሚል ድጋፍ፣ የጦርነት ድጋፍ፣ የመድኃኒት ድጋፍ፣ የተለያዩ ድጋፎችን በማድረግ ኢትዮጵያ ላይ ሶማሌዎችን ለማነሳሳት ይንቀሳቀሳሉ። የኢትዮጵያው ሶማሌ ግን ከማንኛውም ኢትዮጵያዊ ቀድሞ የሚጋፈጥ ነው። እነሱ የላላና ደካማ ብለው ያገኙት ግን የውጭውን ሶማሌ ነው፣ ሞቃዲሾ ነው። ስለዚህ የሞቃዲሾ መንግስት ያነሳሱታል። ኢትዮጵያዊ በሙሉ ነቅቶ አሁን መነሳት ያለበት ምን ላይ ነው? Red Sea access ን ማግኘት የኢትዮጵያዊነት የመጨረሻው የበላይነት፣ የምስራቅ አፍሪካ ቀጠና የልዕለ ኃያልነት ጉዳይና ግብፅን ለአንዴና ለመጨረሻ መሬት የምናስይዝበት ጉዳይ እንደሆነ መታወቅ መቻል አለበት። ማንኛውም ምስራቅ አፍሪካ ላይ ኢትዮጵያን የሚገዳደር በኃይልም በአቋምም የለም። ፈንድ የሚደረግላቸው እንደነ ሶማሊያ አይነቶቹ እንዲሁም ደግሞ ሀገር ውስጥ ያሉ ባንዳዎች ሲነሱብን ብቻ ነው። ስለዚህ ባንዳውንም ባዳውንም ጸጥ የሚያደርገው ቀይ ባህር ነው። ሁለተኛ አጀንዳና አሸናፊነት የሚታይበት፣ የኢትዮጵያ ትልቅነት የሚረጋገጥበት ቀይ ባህር ስለሆነ ኢትዮጵያዊ አሁንም እጅ ለእጅ ተያይዞ፣ እናት ለሀገሯ የማትሰስተው እናት ከመቀነቷ ፈታ ወደ ቀይ ባህር፣ ልጆች ወደ ቀይ ባህር፣ አርቲስቶች፣ ታዋቂ ሰዎች በሙሉ ስለ ቀይ ባህር መሰራት መቻል አለበት። ታፍነን መኖር የለብንም። ለትውልዳችን መተንፈሻ ቦታ ልንሰጠው ይገባል።
ሜጀር ጀነራል እንግዲህ ካስተላለፉት ዋና ዋና ነጥቦች መካከል ኢትዮጵያ የአሰብን የመጠየቅ የታሪክ፣ የሕግና የሕልውና መሰረት እንዳላት አንስተዋል። በታሪክ ስንል እንግዲህ ለረዥም ጊዜ አሰብ የኢትዮጵያ port ነበረ፣ ያው ራስ ገዝም ቢሆን ማለት ነው። ነገር ግን በሽግግሩ ጊዜ ምንም ሕጋዊ መሰረት የሌለው የሽግግር መንግስት በሀገር ሉዓላዊነትና ድንበር ላይ መወሰን የማይችል ነው አሰብ ተላልፋ እንድትሰጥ የወሰነው። ይሄ በመሰረቱ ስህተት ነው። ስለዚህ ይሄንን ከህግ አንጻር ኢትዮጵያ መጠየቅ right አላት። ታሪኩ እንዳለ ሆኖ ማለት ነው። አሰብ ለረዥም ጊዜ እኛ እንደነበረ እሱ በቂ ማስረጃ ነው። ቀጥሎ ግን በህግም ብንሄድ ህጋዊ መሰረት እንዳለን ገልጸዋል። ሌላው የህልውና ስጋት ነው። የህልውና ስጋት ማለት ጠላት ከባህር ላይ ኢትዮጵያን የማጥቃት ምንም አይነት የሚያደናቅፈው ነገር እንዳሌለ፣ so እኛ ደግሞ ራሳችንን የመከላከል መብት ስላለን base ኣችንን እዛ ላይ መመስረት እንዳለብን underline አድርገው ገልጸዋል ሜጀር ጀነራል ማለት ነው። በአጠቃላይ ግን የቀይ ባህርም ይሁን የአሰብን በተለይ በተመለከተ አሰብ የማን ናት የሚል ዶክተር ያዕቆብ ኃይለማርያም በ2003 ያሳተሙት መጽሐፍ አለ እና ወደ ኋላ ወደ ታሪኩ ስመጣለህ ማለት ነው። እና የወያኔና የሻዕቢያ intention ኢትዮጵያን የባህር በር ማሳጣት ነበረ። የወያኔ ስልህ ወያኔ ውስጥ ግን ያ ነገር የማይቀበሉ ሰዎች ነበሩ። መጽሐፉ ላይም እንደተጠቀሰው ለምሳሌ ሜጀር ጀነራል አበበ ተክለ ሃይማኖት የሚባሉት በወቅቱ የመከላከያ ሚኒስተር ነበሩ መሰለኝ ባልሳሳት። እሳቸውና አቶ ስዬ አብርሃ totally ይቃወሙ ነበር ይሄን ነገር። እዛ መጽሐፉ ላይም ተጠቅሰዋል። ይሄ በእኛ እብሪትና የግል ስሜት የመጣ ነገር ነው ብሎ ማለት ነው። ነገር ግን ጠቅላይ ሚኒስትር መለስ ዜናዊን ጨምሮ የተወሰኑ ሰዎች ደግሞ ይሄ የትምክህት የፊውዳሉ አስተሳሰብ ነው፣ በቃ በወደብ ልክ እንደ ሸቀጥ ነው፣ እሱም ይገዛል ይመጣል አይነት ነገር እሳቤ ያለው፣ so በዛ የተነሳ conflict ኡን ውስጥ አንገባም አይነት ነገር ነው የነበረው። እኔ ግን እንደሚመስለኝ intentionally ሻዕቢያና TPLF ኢትዮጵያን ማለት የኢትዮጵያን existence ራሱ የሚወዱት አይመስለኝም። እንዳየነው ላለፉት 7 ዓመታት እንግዲህ የሚመራውን ሀገር የሚጠላ መንግስት ነበረ ማለት ይቻላል። በሚሆኑት በሚደረጉት በተለይ ከጠቅላይ ሚኒስትር መለስ ዜናዊ ህልፈት በኋላ የሆኑ ነገሮች ስታይ totally እንደዛ ነው። Like እኔ ልረዳ የምችለው በግሌ ማለት ነው። ስለዚህ ትላንትና ሜጀር ጀነራል ተሾመ ገመቹ የሚያነሱት ነገር አሁን የቀይ ባህር የአሰብ ጥያቄ፣ አሰብን የመልሶ የመያዝ ጥያቄ የቅንጦት ወይ የእንትን አይደለም፣ የ pride ምናምን ጉዳይ አይደለም፣ የህልውና ጉዳይ ነው። የመኖርና ያለመኖር ነው። ዛሬ ጊዜው ተራቋል ነው፣ ጠላት ከሩቅም ከቅርብም አለ። ያን ቦታ መያዝ ምንም ወደዚህ ወደዛ የሚያስብል ነገር የህልውና ጉዳይ ነው፣ የመኖር ያለመኖር። ስለዚህ በዚህ የመኖርና ያለመኖር ጉዳይ ውስጥ ሁሉም ኢትዮጵያዊ በጣም ትኩረት ሰጥቶት participate ሊያደርግበት የሚገባና ሊደግፈው የሚገባ ጉዳይ ነው። ይሄ የህልውናችን ጉዳይ ነው። አሁን ጊዜው ይራቅ ይርዘም እንጂ ይሄን ነገር አሁኑኑ secure ካላደረግን እንጠፋለን ማለት ነው። ስለዚህ by any means ሜጀር ጀነራሉ እንዳነሱት ታሪክም ይፈቅድልናል፣ ህግም ይፈቅድልናል። ስለዚህ እኛ ምንድን ነው በጉልበት አይደለም ኢትዮጵያ ልውሰድ እያለች ያለችው፣ አብረን እንደግ አብረን እንልማ ነው። ነገር ግን ካልሆነ by any means እንይዛለን ያሉት ሜጀር ጀነራሉ። ያ ደግሞ የህልውና ጉዳይ ነው፣ የመጥፋትና ያለመጥፋት ጉዳይ ነው። ስለዚህ ማንኛውም ኢትዮጵያዊ ይሄን ነገር አሁን ሌሎች የጠላት ኃይሎችና እንትን propagate እንደሚያደርጉት አሁን አንዳንዶቹ ሲያነሱ ሰምተህ ከሆነ በተለይ እነዚህ ባንዳዎች፣ የባዳዎች ተላላኪ ማለት ነው፣ የዩናይትድ አረብ ኢሚሬት intention እንደሆነ አሰብን በተለይ የማግኘት እና መልሶ የመያዝ ጉዳይ ዩናይትድ አረብ ኤሚሬት እና ያን የእኛ መንግስት ያን ተልእኮ እያስፈጸመ እንዳለ አድርገው ነው like ለመግለጽ የሚፈልጉት። አሁን የታላቁ ህዳሴ ግድብ ጉዳይ ከእጃቸው ወጣ። ስለዚህ ሌላ ደግሞ እንጀራ የሚበሉበት ሌላ የሚፈልጉት ቀይ ባህርን አገኘው። ስለዚህ ቀይ ባህር ላይ ደግሞ አሁን ምን አይነት ፕሮፓጋንዳ እያስኬዱ ነው ያሉት? በቀጥታ የኢትዮጵያ ሕዝብና መንግስት የህልውና ጉዳይን ተው ፍላጎት ሳይሆን የሌሎች ሀገራት በተለይ የ UAE ፍላጎት እንደሆነና ያን ደግሞ በእኛ መንግስት በኩል እያስፈጸመ እንደሆነ ነው የሚያስወሩት። ነገሩ ግን በተቃራኒው የኢትዮጵያ ህልውና ጉዳይ ነው። በየትም ይፈጸም በማንም ይፈጸም ኢትዮጵያ የባህር በር ያስፈልጋታል። 132 ሚሊዮን የሆነው ዛሬ ነው፣ ነገ double ያደርጋል። ይሄ ማለት መግቢያና መውጫህን በተለይ ቅድም የጠቀስኩልህ መጽሐፍ ላይ ለምሳሌ አሁን አንድ ሀገር ራሱን እንኳን ለመከላከል መሳሪያ ሊያስገባ ቢል በሰው ባህር ላይ ነው የሚያስገባው። እያንዳንዱ ሊፈቅድልህም ላይፈቅድልህም ይችላል። ራስህን እንኳን ለመከላከል የምታስገባውን መሳሪያ ማለት ነው። ስለዚህ እያንዳንዱ ህልውና የባህር በር የለህም ማለት የሰዎች በጎ የሌሎች ሀገራት በጎ ፍቃድ ላይ የተመሰረተ ነው ማለት ነው። ስለዚህ በራስህ የመወሰን ሁልጊዜ ጥገኛ ሆነህ ነው የምትኖረው ማለት ነው። ይሄን የሚያክል ህዝብ ይዘህ ስለዚህ ሌላም በታላቁ ህዳሴን ግድብም ስራም ሌላም ሌላም ነገር ስራ፣ የባህር በር ካሌለ ግን ባዶ ነው። ምክንያቱም ከጥገኝነት አትላቀቅ፣ ሁልጊዜ በሰዎች በጎ ፍቃድ ላይ ተመስርተህ ነው የምትኖረው ማለት ነው። ስለዚህ ቀይ ባህር ላይ የመውጣት ጥቅሙ የፖለቲካ ጥቅም አለው፣ የኢኮኖሚ ጥቅም አለው። አሁን ለወደብ እንግዲህ በቀን ስንት እንደምንከፍል ይታወቃል። በፊት በነበረው ባልነበረ መረጃ በቀን እስከ 3 ሚሊዮን ዶላር ነበር። ዛሬ እንግዲህ ሌላ ታሪክ ነው። Economically ካሰብከው እያንዳንዱን ነገር አንተ በነፍስ ወከፍ የምትጠቀመውን ነገር አያይዘው ከወደብ ክራይ ጋር፣ በ security ቅድም እንዳነሳውልህ ነው። ጠላት any time መጥቶ ያን access ስላለው ትላንትና ሜጀር ጀነራሎች ጠቅሶ የነበሩት ዋና ከተማችንን ጭምር attack የማድረግ ሁኔታዎች ይኖራሉ አለ። ቀድመን እዛ ላይ ካልተዘጋጀንና ባህር በር ካልኖረን እና የባህር ኃይላችንን አደራጅተን ወጥተን ራሳችንን ካልተከላከለን ችግር ውስጥ ነን፣ ችግር ውስጥ ነን። አሁን እኛ ላይታየን ይችላል እንደ ማንኛውም ሰው ወጥተህ ስትገባ ምናምን፣ ግን ጠላት ደግሞ ከሩቅም ከቅርብም ያለ አይተኛም። ዞሮ ዞሮ ምንድን ነው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ሁሉም በአንድ ላይ ታላቁ ህዳሴ ላይ የነበረውን እንትን ወደዚህ ማምጣት አለበት ነው። ይሄ ሌላ ምን ደግሞ ደማቅ ታሪክ ነው። ይሄንን ደግሞ ጠቅላይ ሚኒስትር አብይ አህመድ የተናገሩትን የሚፈጽሙ መሪ ነው። ያሉትን እስከ ዛሬ ጠቅላይ ሚኒስትሩ ከተናገሩት ያልፈጸሙት ነገር የለም፣ ታላቁ የህዳሴ ግድብንም ጨምሮ። ይሄንንም ደግሞ ገልጸዋል። ጉባ በነበራቸው የቃለ መጠይቅ ወቅት ቀይ ባህርን ደግሞ መልሰን እንደምናገናኝ፣ የባህር ኃይላችን እንደምናደራጅ፣ የኢትዮጵያን ታላቅነት ደግመን እንደምናረጋግጥ ቃል ገብተዋል። ያን ደግሞ ቃል ህዝቡ እንደሚፈጸም በማመን በማንኛውም ሁኔታ ማንኛውም ሰው የሚጠበቅበትን ድጋፍ ማድረግ አለበት። ምክንያቱም የህልውና ጉዳይ ነው፣ የመጥፋት ያለ መጥፋት ነው። ስለዚህ ማንም ደግሞ መጥፋት የሚፈልግ አለ ብዬ አላምንም። ሲሆን ሲሆን ከጎረቤት ሀገር ጋር በጋራ የምንለማበት ሁኔታ ነበር መፈጠር ያለበት። ነገር ግን ሰላም በአንድ ወገን ብቻ የሚፈልግ አይደለም። አሁን ኤርትራ ተመልከት። ኤርትራ አሰብን ብንጠቀም ነው፣ እሷ ደግሞ ከኢትዮጵያ ከታላቁ ህዳሴ ግድብ ከ power ጀምሮ ብዙ ነገሮች መጠቀም ትችላለች፣ ቀናነቱ በጎነቱ ቢኖር። ነገር ግን ፕሬዚደንት ኢሳያስ አፈወርቂ የተፈጠሩት ለማልማት ለማሳደግ ምናምን አይደለም፣ just ግጭት ብቻ ለመጥመቅ ነው። ሰው እንዴት እድሜ ዘመኑን at least የሆነ ታሪክ ላይ ሲጻፍ የሆነ ደማቅ ነገር ቢኖር፣ ለህዝብህ ለሀገር ያረከው ነገር ቢኖር እኮ ትመኛለህ አይደል? መሪ ሆነህ ማለፍ ብቻ ለብቻው ምንድን ነው ትርጉሙ? All the time ኢትዮጵያን የሚረብሹ የሚያውኩ አካላትን ብቻ support እያደረጉ መኖር ምንድን ነው ትርጉሙ? አሁን እኮ በሚሊዮኖች የሚቆጠሩ ኤርትራውያኖች ናቸው ኢትዮጵያ አይደል የሚኖሩት? እነዛ ዜጎች በሀገራቸው ምቹ ሁኔታ እኮ ስላልተፈጠረ ነው እና ምቹ ሁኔታ እዚህ ስላለ ነው እዚህ እየኖሩ ያሉት አይደለም እንዴ? ይሄ እንዴት ሰው አያሳስቡም? አብረን ብንሰራ ደግሞ የሁለቱም ሀገር ዜጎች የተሻለ ተጠቃሚ መሆን ይችላሉ። እኔ በግሌ አሁን ምን እንደሚያስበው አላውቅም። ማለት ሀገር እንዴ ጣሊያኖች እኮ ሰጥቷቸው እንደሄዱ አይደለም፣ almost ከዛም በታች ነው እያደረጓት ያሉት ሀገሪቷን ካያችሁ በቪዲዮ ምናምን። Still ድሮን ማየት ከፈለክ ኤርትራ ሂድ ነው የምትባለው። ድሮ like 80ዎቹ 90ዎቹ ማየት ከፈለክ፣ ለዚያውም አፍሪካን 80ዎቹ ማየት ከፈለክ አስመራ ሂድ።
በዚህ ደረጃ መቆርቆዝ ምንድን ነው? በጋራ መልማት አይቻልም ወይ? ጠቅላይ ሚኒስትር አብይ አህመድ ለዛ ለረጅም ዓመት የነበረውን ያን ውጥረት አርግበው መጥቶ ሰላም ሲመጣ ብዙ ሰው ተስፋ አድርጎ ነበረ። ነገር ግን የሰውየው mentality የሚቀየር አይደለም። By any አሁን የኢትዮጵያ ሕዝብም ይሁን መንግስት ህልውናውን ለማስጠበቅና የባህር በር ለማግኘት የኢሳያስ አፈወርቂ mentality እስኪቀየር መጠበቅ አለበት ብዬ በግሌ አላምንም። የህልውና ጉዳይ ነው። ሰዎች ላይቀየሩ ይችላሉ። ነገር ግን ቢያንስ በጋራ ምትለማበትን ምትሰራበትን የትም ሳይደረስ win win ነው የእኛ መንግስት approach ይታወቃል። ያ አማራጭ እያለ እያለ ከሌላ ጠላት ጋር፣ ከሩቅ ጠላት ጋር፣ ከቅርብ ጠላት ጋር እየሰራህ ኢትዮጵያ እየተሻገረች ነው። ወደዱም ጠሉም ኢትዮጵያ እየተሻገረች ነው። አብሮ መልማትና ማደግ ይሻላል ወይስ ደግሞ የማይጠቅም አፍራሽ የሆነ ሀሳብ ይዞ all the time በጠላትነትና በጎሪጥ እየተያዩ መኖር ይሻላል? ለታሪክም ቢሆን ጥሩ ነገር ሰርቶ ማለፍ ትልቅ ነገር ነው በዚህ አጋጣሚ። ስለዚህ የቀይ ባህር ጉዳይ ይሁን የአሰብ ጉዳይ የማይቀርበት፣ ወደኋላ የማይባልበት ቁርጥ ያለ ነገር ነው።
የአሰብ ጉዳይ ታሪካዊ ዳራውን ወደኋላ መለስ ብለን ስናይ የኢትዮጵያ ስለመሆኑ ብዙ ማስረጃዎችን ማምጣት ይቻላል። በብዙ ቪዲዮዎችም ብዙ ነገሮች ስለተባለ ብዙ እሱ ላይ ጊዜ መፍጀት አያስፈልግም። የኢትዮጵያ ነበር። መቼ ነው ወደ ኤርትራ ሄደው? Even ኤርትራ ራሱ እንደ ሀገር ሀገር ከመሆኗ በፊት ኢትዮጵያ ውስጥ ነበር። ኤርትራ የሚባል ሀገር አልነበረም። Create ያደረገቻት ጣሊያን ናት፣ 1890 ላይ ማለት ነው። ከ1890 በፊት ኢትዮጵያ የ3000 ዓመት ታሪክ ያላት ሀገር ናት። የ5000 ዓመት ታሪክ ያላት ሀገር ናት። በዛ ታሪክ ውስጥ ኤርትራ የምትባል ሀገር አልነበረችም። So ያው ጣሊያን create ካደረገቻት በኋላ ነው። ከዛም በኋላ በተለያዩ መውጣት መግባት ውስጥ ኤርትራ ራሱ part of ኢትዮጵያ ሆና ኖራለች። በጣም እዚህ ሁሉ ውጥንቅጥ ውስጥ የከተተን የህወሓት ኢትዮጵያን መያዝ ነው። ጫካ ከገቡ በኋላ እኔ ኢሳያስን አንድ ነገር እዚህ ጋር በደንብ ማድነቅ እፈልጋለሁ። ምናልባት በሌላ ጉዳይ ባላደንቀው በዚህ ጉዳይ ማድነቅ እፈልጋለሁ። ከህወሓቶች የተሻለ ነው። ቢያንስ ኤርትራን ያለ ባህር በር አላስቀራትም። ምጽዋን አይደለም አሰብን ግን መውሰድ ችሏል። በእርግጥ የእኛዎቹ መሪዎች ሆን ብለው ያደረጉት ነገር ቢሆንም ማለት ነው። በዚህ ጉዳይ ላይ ሌላ እንዳላችሁት ነው። ኤርትራን ወደኋላ back ብዙ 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 ዓመት መልሷታል። ከዛ የዘለለ ግን አብሮ መልማትን በተመለከተ ለምንድን ነው ያንን የማያደርገው? ህወሓትና ሻዕቢያ ጫካ በነበሩበት ሰዓት ልክ የደርግ መንግስትን ከጣሉ በኋላ ኢሳያስ መገንጠልን አልፈለገም ነበር። በወቅቱ ምን አይነት እሳቤ የነበረው? ራሱን የኢትዮጵያ ፕሬዚዳንት ወይም የኢትዮጵያ ጠቅላይ ሚኒስቴር አድርጎ ኤርትራ part of ኢትዮጵያ ሆና እንድትቀጥል ይፈልግ ነበር። ያንን ግን እነማን ከለከሉት? የህወሓት ሰዎች ከለከሉት። ራሳቸው የህወሓት ሰዎች ናቸው ይህንን ያሉት ማለት ነው። አቦይ ስብሃት interview በሚያደርጉበት ሰዓት በወቅቱ ፕሬዚዳንት ኢሳያስ የኢትዮጵያ መሪ ልሁንና ኤርትራ ክልል ሆና ትቀጥል የሚል ሀሳብ ቢያነሳልንም እኛ ግን አልፈቀድንለትም፣ ይሄ የኤርትራ ህዝብ ጥያቄ ነው የሚል ሀሳብ አንስቷል። It means እዛ ጋር ያ ነገር ሲከለከል መጀመሪያም ኤርትራ የምትባለው ሀገር ነፃ መውጣት አለባት ብሎ ነው ወደ ጫካ የገባው። ቀጥሎ ደግሞ በእነዚህ በህወሓት ሰዎች ተገፍቷል። ከዛ ህወሓቶች ራሱ ስልጣን ላይ በነበሩበት ሰዓት በጣም ብዙ ነገሮች ያደርጉበት ነበረ፣ ከዓለም በመለየት ደረጃ ማለት ነው። So ኢትዮጵያ ላይ ከባድ ምን አለበት? ቂም አለበት፣ ጥላቻ አለበት። ያንን መወጣት ስለሚፈልግ ምን ማድረግ ይፈልጋል? ኢትዮጵያ ወደዚህ ቦታ እንድትመለስ አይፈልግም። አንደኛው ይሄ ነው። ሁለተኛው ነገር ምንድን ነው? የፕሪቶሪያው ስምምነት ሲመጣ አልፈለገም ነበረ። ይሄ ከፌዴራል መንግስቱ ጋር ጸብ ውስጥ ከተተው መልሶ ማለት ነው። አሁን ኢትዮጵያ ወደዛ እንድትወጣ አይፈልግም።
Economical advantage ኡን የምናይ ከሆነ ዶክተር አብይ ቀደም ሲል አንድ ጥናት አስገብተው ነበር ለ AU ማለት ነው። ኢትዮጵያ 20 እና 30% GDP ዋን እያጣች ያለችው በምን ምክንያት ነው? ቀይ ባህር ወይም ደግሞ የባህር access ባለማግኘቷ ምክንያት ነው የሚል ጥናት አቅርበዋል። ያ ጥናት በ AU ተጠንቶ በድጋሚ ተረጋግጧል። ስለዚህ GDP ህንም ራሱ ይገለዋል ማለት። ሌላው ቀይ ባህርን ብናገኝ፣ አሰብን ወደ እጃችን ብናመጣ ወይም ደግሞ ማምጣትን በእርግጥ አለብን። አሰብ ልክ እጃችን ላይ ሲገባ አማራጭ route ነው የሚኖረን። ከውጭ የምታስገባው እቃ የምታስገባበት መንገድ ያስፈልጋል። በጅቡቲ ብቻ በምታስገባበት ሰዓት የሚፈጠር ነገር አለ። ጅቡቲ ኢትዮጵያን በጣም ነው የምታሰቃያት። By the way ፖሊሲዋን በየጊዜው በመቀያየር ካልፈለገች እንደዚህ አታደርጉም፣ እንደዚህ ታደርጋላችሁ፣ በዚህ ጊዜ ታስገባላችሁ፣ አታስገቡም፣ ነውጦችን በማነሳሳት፣ ጅቡቲ ያሉ ሹፌሮች ላይ ከፍተኛ ነውጥ በማነሳሳት፣ ችግር በመፍጠር፣ መንገድ በማዘጋት፣ በብዙ አይነት መንገድ የራሷን ፖሊሲ ለማስፈጸም ኢትዮጵያውያን ላይ ተጽዕኖ ትፈጥራለች። ኢትዮጵያ ላይም ተጽዕኖ እየፈጠረች ነው ያለችው። ስለዚህ አማራጭ መንገድ ያስፈልጋል። ሁሌም ትልቅ አገር ሆነን ትልቅ ሕዝብ ሆነን በትንሽዬ ሀገር እየተሽከረከርን መኖር የለብንም፣ ወደብ በማጣት ምክንያት፣ ባህር በማጣት ምክንያት። ስለዚህ የመጨረሻውና የመጨረሻው አማራጫችን አሰብ ነው። ሌላው የባህር በር ሲኖርክ foreign direct investment የሚባል አለ። ቀጥታ ከውጭ መጥተው invest የሚያደርጉ ኃይሎች ማለት ነው። የባህር በር ከሌለ እቃ ለማስገባት አስቸጋሪ ከሆነ እንዴት ነው መጥተው እዚህ foreign direct invest የሚያደርጉት?
ከባድ ነው። ስለዚህ FDI ዓለምን እያሳደገ ያለ ነገር ነው። Foreign direct investment አፍሪካ ውስጥ እነ ሴራሊዮን፣ እነ ታንዛኒያ፣ እነ ኬንያ በጣም በፍጥነት እያደጉ ያሉት በ FDI ነው፣ በ foreign direct investment ነው። እኛም ይህንን እየጋበዝን እያመጣን አሁን እንደምታውቁት አንዳንድ ኢንዱስትሪ ፓርኮች እየተገነቡ ነው። በጣም ትልቅ ኢንዱስትሪ ፓርኮች ኢትዮጵያ ውስጥ ተገንብተዋልም ስራም የጀመሩ አሉ። ከዚህ በላይ መሄድ ይቻል ነበር የባህር በር ቢኖር። አንድ መንገዳችን ጅቡቲ ብቻ ስለሆነች ፖሊሲዋን እየቀያየረች እያሰቃየችን ነው FDI እየቀነሰ የመጣው። ስለዚህ ምንም ጥያቄ የሌለው ኢትዮጵያን ሀያል የሚያደርገው የኢትዮጵያንም የድህነት ቀንበር ሰብሮ ቀና አድርጎ የሚያስኬደን ዋናው አሰብ port ነው፣ ከቅርበቱም ከጥቅሙ። ስለዚህ በዚህ ጉዳይ ላይ በደንብ ሊታሰብበት ይገባል። ቀይ ባህርን ችላ ማለት ትውልድን ችላ ማለት ነው። ሌላው national security ነው። የሀገርህ ሰላምና ደህንነት መረጋጋት የሚጠበቀው የባህር በር ሲኖር ብቻ ነው። የባህር በር ከሌለ የሚመጣብህን ጠላት ማወቅ አትችልም፣ ልታየውም አትችልም። Stable የሆነ ነገር መገንባትም አትችልም። ኢትዮጵያን 20ና 30% አቅም እያሳጣት ያለው ምንድን ነው? ትልቁ ነገር land ላይ የምንንቀሳቀሰው transportation ነው። ስለዚህ ወይ air ነው የምንጠቀመው ወይ land ነው የምንጠቀመው። የባህር በር ስለሌለን ምንም እቃ ለማምጣት ከባድ ነው። Transportation ኑ በሌላ ኃይል ነው የሚንቀሳቀሰው። ከፍተኛ ወጪ ነው የምናወጣው። ያንን የሚያስቀርልን አሁንም የባህር በርና የባህር በር ብቻ ነው ማለት ነው። ከዚህ ጋር ተያይዞ ወደ ግብጽ ሀሳብ መግባት እፈልጋለሁ። ግብጽ የቀይ ባህርን ጉዳይ በጣም አጽንኦት ሰጥታበት ቀይ መስመር አድርጋ እየሰራች ነው ያለ። ግብጾች ሶማሊያ ውስጥ ብዙ ጊዜ peacekeeping ብለው መጥተዋል። ብዙ ጊዜ ማለት ነው። ሰላም ለማስከበር በ AUC መጥተዋል። ግን ያን ያህል ተሳክቶላቸው አያውቅም። ሰላም በማስከበር ከፍተኛውን ቦታ የምትወስደው ኢትዮጵያ ናት። የኢትዮጵያ መከላከያ ሰራዊት ነው በ AU የሚደገፈው ኃይል ማለት ነው። ስለዚህ ሰላም በማስከበር ኢትዮጵያ ናት። ሁልጊዜም ምስራቅ አፍሪካ ላይ ከፍተኛ ሰላም አስከባሪ ኃይል ያለው ከኢትዮጵያ ነው የሚወጣው። እያስከበረም ስኬታማ የሚሆነውም የኢትዮጵያ የሰላም አስከባሪ ኃይላችን ነው ማለት ነው። አሁን እውነት ግብጽ ሶማሌ ድረስ የመጣችው የሶማሌ ውስጥ ያለው ችግር ሰላም ለማስከበር ጨንቋት ነው ወይ ነው? ያንን ሁሉ ሰራዊት አንጋግታ፣ ያንን ሁሉ መሳሪያ ይዛ፣ አስቀድማ የጦር መሳሪያ ድጋፍ አድርጋ፣ የመድኃኒት ድጋፍ አድርጋ፣ እንደገና ሰራዊቶቿን አንጋግታ፣ መሳሪያ አንጋግታ የገባችው እውነት ሶማሌ ውስጥ ትልቅ ችግር ስላለ ሰላም ለማስከበር ነው? ምንም መዋቅራዊ ተቋም የሌለውን አልሻባብን እኮ የምትደግፈው አንዷ ግብጽ ናት። ይሄ ግልጽ ነው። አልሻባብ በኃይል እየረበሸ ሲመጣ ነው involve ማድረግ የምትችለው። ስለዚህ የአልሻባብ መረጋጋትና የአልሻባብ መጥፋት ራሱ አትፈልገውም ግብጽ። አልሻባብ ከጠፋ ከሶማሊያ ጋር የምትደራደርበትና የምትገናኝበት በ force ጉዳይ የለም ወይም በኃይል ማለት ነው። ስለዚህ ወታደሮቹን እዛ ያሉትን የራሷን ወታደሮች የምታስገባው በማን ስም ነው ማለት ነው? በአሸባሪዎች ስም ነው። ያ አሸባሪ ከሌለ ወታደሮቿ ሊመጡ አይችሉም። ለኢትዮጵያም ስጋት ሊሆኑ አይችሉም ግብጾች ማለት ነው። ለኢትዮጵያ እንደ ስጋት ነው። ኢትዮጵያንም እንደ ስጋት አይተው የሚመጡት በ peacekeeping ስም ነው። ከዚህ በፊት ሞክረው እንደማይሆን አውቀው ተመልሰው ነበር። ቅርብ ጊዜ ነው የምነግርህ። አሁን ግን በድጋሚ ኃይላቸውን አንጋግተው ሰልፋቸውን አሰልፈው መጥተዋል። ከሶማሌ መንግስት ጋርም እየሰሩ ነው ያሉት። ስለዚህ ኢትዮጵያ ውስጥ ያሉ ሶማሊያውያን በንቃት እያንዳንዱን ጉዳይ ማየትና መከታተል ይጠበቅባቸዋል። ግብጽ በሶማሌ በኩል ከፍተኛ ስራ ትሰራለች። ኢትዮጵያ ውስጥ ባንዳዎችን ልትገዛ ትችላለች። አሸባሪዎችን ልታደራጅ ትችላለች። የኢትዮጵያ መንግስትም counter terrorist ስራዎችን መስራት ይጠበቅበታል። ዜጎቻችን በንቃት መጠበቅ ያለባቸው በሶማሌ ውስጥ የሚደረጉ አደገኛ እንቅስቃሴዎችን ነው። ከዚህ በኋላ ምንም ጥያቄ የለውም። በቅርብ ጊዜ ግብጽ terrorism ትጀምራለች ኢትዮጵያ ውስጥ፣ የኢትዮጵያ ሶማሌ ውስጥ ማለት ነው። ያላት አማራጭ ያላት መንገድ እሱ ብቻ ስለሆነ ማለት ነው። ነገር ግን የኢትዮጵያም ወታደራዊ ቁመና በጣም ከፍተኛ ነው፣ ይታወቃል። በቴክኖሎጂም በጣም የታጠቀ ነው። Elite የሆኑ ወታደሮችም አሉን። ግን ከህዝብ ጋር አብረህ ካልሰራህ በቂ አይደለም። ስለዚህ ሶማሌ ውስጥ ያለ ማንኛውም ኢትዮጵያዊ በንቃት ሊጠብቅ ይገባል። የቤት ስራው እዛ ነው ያለ። ቀጣዩ የአሰብ ጉዳይ ላይ ስትሄድ ደግሞ አፋር ነው ወሳኝ target የሚደረገው አፋር። አፋርን target አድርገው የሚሄዱበት ምንድን ነው? ጥያቄውን እንዳያነሱ ነው። አፋሮች ከኤርትራውያን አፋር ወንድሞቻቸው ጋር አንድ ሆነው ቀይ ባህርን መጠቀም ይፈልጋሉ የኢትዮጵያ አፋሮች። ይሄንን ደግሞ ለማጨናገፍ አሁንም ግብጽ አፋር ላይ እንደምትሰራ ይታወቃል። ማንኛውም ኢትዮጵያዊ አፋር ውስጥ የሚኖር አሁንም ይህን ጉዳይ በንቃት መከታተል አለበት። ሌሎችም ከዚህ ክልል ውጭ ያሉ ኢትዮጵያውያን እጅ ለእጅ ተያይዘን ተደጋግፈን በምንችለው አቅም በሙሉ የግብፅን ሴራና ተንኮል ማፍረስ መቻል አለብን። የነቃ ትውልድ ውስጥ ነው ያለነው። በመደመር ሀሳብ፣ በመተሳሰብ ለቀጣዩ ትውልድ የሚገባውን ስጦታ ልንሰጠው ይገባል። ልጆቻችንን ስለምንወድ የማይረባ ስጦታ ሰጥተን አንሄድም። ከዚህ በፊት ነጥቀናቸዋል፣ ከአፋቸው ላይ አስጥለናቸዋል። አሁን ግን በመደመር ሀሳብ እጅ ለእጅ ተያይዘን እያንዳንዱን ክልል ሰላም በማስከበርና በማስጠበቅ ባንዳውን እያስወገድን ዜጎቻችንን፣ ወታደሮቻችንን ሁሉንም እያገዝን እየተጋገዝን ቀይ ባህርን ወደ ኢትዮጵያ መመለስ ያስፈልጋል። የሰላም እረፍት ያለው ቀይ ባህር ወደ ኢትዮጵያ ሲመጣ፣ ከዛ በኋላ ግብፅም አሁንም ግብፅ ከፍተኛ አቅም እያጣች ነው። By the way ኢትዮጵያን ለማስቆም ብላ በአባይ ላይ ያወጣችው ወጪ ቀላል አይደለም። Lose lose ነው የተጫወተችው። እኛ win win ነው የተጫወትነው። አሁንም በቀይ ባህር ጉዳይ ትሄዳለች፣ መጨረሻ ላይ ታጣለች። መጨረሻ ላይ ታጣለች። ከዛ በኋላ እንደማይሳካላት ስታቅ በሰላማዊ መንገድ ከኢትዮጵያ ጋር እንደምሰራ አውቃለሁ።
አሰብ ታሪካዊ ወደባችን ነው። በህጋዊ መንገድም ማግኘት እንችላለን። እያንዳንዱ የሚገቡ ሸቀጦች የወደብ ክራይ ተጨምሮበት ነው አንተ ጋር የሚደርሰው። ያ ማለት በቀጥታ የማናቸውንም ህይወት affect ያደርጋል ማለት ነው። ሌላኛው በደንብ መያዝ ያለበት ነገር የጸጥታ ጉዳይ ነው። አሁን የጸጥታ ጉዳይ ድሮ እንደነበረው እግረኛ ውጊያ ይሄ መጥቶ ፊት ለፊት ምናምን የሚገጥምህ አይደለም። በጣም ሩቅ መሄድ የሚችሉ ባሊስቲክ ሚሳይሎች የሚወነጨፉበትና አንድን ከተማ ወይ እንትን ዶግ አመድ ማድረግ የሚችሉበት ሁኔታ ነው። ያ ደግሞ በብዛት የሚሆነው ባህር ላይ ካሉ መርከቦች ነው የሚነሱት። እኛ ግን ያንን የለንም። ለጥቃትም የተጋለጥን ነን እና የህልውና ጉዳይ ነው ሲባል በደንብ መያዝ ያለበት ይሄ ነው። ለጥቃትም በጣም የተጋለጥን ነው። እዛ ላይ ሆነን በዛ ልክ ባህር ኃይል አደራጅተን መከላከል ማንችል ከሆነ ነገ ለመጥፋት የቀረብንን ማለት ነው። ስለዚህ በዚህ ደረጃ ነው መያዝ ያለብን። አሰብን own አረግን መልሰን ያዝን ማለት እነዚህን ሁሉ ነገሮች ነው ደግመን የምንጎናጸፈው ማለት ነው። ይሄ በዛ ልክ መያዝ አለበት። ያን ደግሞ የኢትዮጵያ ሕዝብ በተባበረ ክንዱ ያሳካዋል።
ባዳና ባንዳ የሚለውን ነገር ቅድምም ለማንሳት ሞክረናል። መሳይ መኮንን እርሟን ጠምቃ ፈጀችው ጠልቃ ሲል ጽሁፉን በጀመረበት ላይ አብይን ድንኳን ሰባሪ ነው ሲል ተናግሮታል። የቱ ጋር እንደሆነ ድንኳን የሚሰብረው አይገባኝም። Because ይሄ ስራ ራሱ የራሱ የጠቅላይ ሚኒስትር ዶክተር አብይ አህመድ ውጤት ጭምር ነው። ወደኋላ መለስ ብለን ብናይ 14 ዓመት ነው ይሄ የህዳሴው ግድብ የፈጀው። 7 ዓመቱን almost በዛ ጦርነት ውስጥ ሆኖ እንኳን ስራው ሳይቋረጥ ለማጠናቀቅ ችሏል። ስለዚህ ድንኳን ሰባሪ የሚለው word እነ መሳይ ለምን እንደሚጠቀሙት ይገባኛል። ባይሆን ሌላ word ቢፈልጉ ጥሩ ነበረ። ይሄ ነው። ሁለተኛው የሰው ላብን ወዝ የሚወስድ ነው ሲል ተናግሯል። ያም that much አይገልጽም። Because እያንዳንዱ ቦታ ላይ አይተን ከሆነ ምን እንደነበረ የህዳሴው ግድብ እናውቃለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንደመጣ almost ቆሞ ነበረ። ያንን እንደ አዲስ ዝም ብሎ የተከመረ ግንብ ነበረ። ያንን አፍርሶ እንደ አዲስ አስተካክሎ restructure ተደርጎ አሁን ላለበት ደረጃ ያደረሰው እሱ ስለሆነ የማንኛውንም ላብ አልወሰደም። እነ መሳይ መኮንን ለምን ይሄን እንደሚሉ ብዙም አይገባኝም። ሌላ እንዲህ አይነት ፕሮጀክቶችን ለመስራት አእምሮ አይፈቅድለትም ሲል ተናግሯል። ምንም ብዙ መሄድ እኮ አይጠበቅብንም። የማዳበሪያውን ግንባታ ማየት በቂ ነው። እንደዚህ አይነት ትልልቅ ፕሮጀክቶችን ለማስጀመር የተለያዩ ትልልቅ ስራዎችም ሲሰሩ እንደቆዩ ማሰብ እንችላለን። ሌላ ትውልድ ተሻጋሪ ሰው ተኮር ፕሮጀክቶችን ለመስራትም አእምሮ አይፈቅድለትም ብሏል። ከ Green Legacy በላይ ትውልድ ተሻጋሪ ስራ አለ ወይ? እኔ ለምን ዝም ብሎ ሰው ስለሚሰማቸው ብቻ መናገሩ፣ መጻፍ ስለተቻለ ብቻ የሚጻፍ ነገር that much እንትን አይደለም። በዚህ ልክ ማየት ነው። ቀይ ባህር ላይ ማግኘት መቻል አለብን። ያ እንዳይሆን ግብፅ የምትሄድባቸው ብዙ ርቀቶች አሉ። ከዛኛው መካከል አንደኛው አዊሶም በኩል ሶማሊያ ለመግባት ያደረገችውን ጥረት መመልከት እንችላለን። 1000 ኪሎ ሜትር ከአዲስ አበባ ቀርባታለች። 1000 ኪሎ ሜትር ነው ግብፅ ኢትዮጵያን የቀረበቻት ማለት ነው። ምን ማለት ነው ይሄ? ወደኋላ መለስ ብለን እያንዳንዱ ነገሮች ብናይ ሶማሊያ ሀገር ስትሆን ግብፅ ስትደግፍ ነበር። ያንን ሀሳብ ከኢትዮጵያ በመገንጠል ሂደት ውስጥ ሶማሊያን ስትደግፍ ነበረ። ኢትዮጵያን ትንንሽ ሀገራት እንዲወጡ በማድረግ ኤርትራንም ጭምር ከኢትዮጵያ እንድትገነጠል ድጋፍ ስታደርግ ነበረ። አሁን ደግሞ ለሶማሊያ አዝና አይደለም እዛ ሞቃዲሾ ለመግባት ያሰበችው። ብዙ አይነቶች ነገሮችን ማንሳት ይቻላል። ለምሳሌ ከነዛ መካከል አንደኛው ማስፈራሪያ ነው። ኢትዮጵያን ማስፈራራት ትፈልጋለች። Almost ኢትዮጵያ ህዳሴውን ግድብ ጨርሳ ጳጉሜ 4 ልታስመርቅ ነው። አሁን እዚህ ምርቃት ላይ በፕሮፓጋንዶቿ አማካኝነት ደማቁን ምርቃት ለማበላሸት ጥረት እያደረገች ነው። ያ የማይሳካላት ከሆነ ደግሞ አልሲሲ ለግብፃውያን መስጠት የሚፈልገው ሀሳብ አለ። ሶማሊያ ገብተናል፣ ስለዚህ ኢትዮጵያ ትፈራለች፣ ነገሮችን ታቆማለች የሚል ማለት ነው። አንደኛው ህዳሴው ግድብን ምርቃት ለመበጥበጥ ነው። በዚህ ጉዳይ ላይ ጠቅላይ ሚኒስቴሩ በአንድ ወቅትም ሲናገሩ ነበረ። ትዝ የሚለን ከሆነ ህዳሴውን በከፍተኛ ሁኔታ እንመርቃለን፣ ግን የሚበጠብጡ አይጠፉም። አንደኛዋ በጥባጭ ግብጽ ናት። ያው እንግዲህ 1000 ኪሎ ሜትር መቅረብ የፈለገችበት ዋነኛው ምክንያት ሶማሊያን real ለመርዳት አልሻባብን ለመዋጋት አይደለም። ላለፉት በርካታ ዓመታት ደሙን ሰጥቶ አጥንቱን ገብሮ ሶማሊያን ከአልሻባብ ሲጠብቅ የነበረው የኢትዮጵያ ወታደር ነው። በዚህ በጣም የተዋጣለት ስራ ሲሰራ ነበረ። አልሻባብ ለግብፅ ያሰጋል ወይ? አያሰጋም። ግብፅ እንደውም መርዳት ከነበረባት መርዳት ያለባት ጎኗ ያሉትን እነ ሊቢያን፣ እንደውም በጣም ለእስራኤልም ቅርብ ናት። ሐማስን ነው መዋጋት ካለባትም ግን ወደ ሶማሊያ የመጣችበት intention ኑ ሌላ ነው። በዛ ልክ መታየት ይገባዋል። ሌላ ግብፅ ምን አይነት ነገር የኢትዮጵያ ጎረቤት ሀገራትን መክበብ ነው የያዘችው። ከሶማሊያ ቀጥሎ ለኤርትራ የሰጠችው እርዳታ አለ። ይሄ እርዳታ ምንን ያመለክታል? ቀጥታ እኔ ያንቺ ደጋፊ ነኝ የሚል intention እንዲኖረው የተፈለገ ነው። ኤርትራን ከኢትዮጵያ የመነጠል ሀሳብ ነው። Almost ሻቢያ ቀይ ባህርን ኢትዮጵያ እንድትጠቀምበት አይፈልግም። So አሁን ግብፅ የአባይ ጉዳይ አልቋል፣ ኢትዮጵያ ወደ ቀይ ባህር ትመጣለች ብላ ስለምታስብ ኤርትራን መደገፍ አለባት። ሶማሊያ የገባችበት ቅድም እንዳለው የህዳሴውን ግድብ ምርቃት ለማደናቀፍ የታሰበ ነው። አሁን ደግሞ ኤርትራን support እያደረገች ያለው ኢትዮጵያ ወደ ቀይ ባህር እንዳትመጣ ከማድረግ አንጻር ነው። በዛ ልክ ይታይ። ግን እዚህ ላይ አንድ ነገር ማንሳት እፈልጋለሁ። ቀጠናው ለዚህ ምቹ ነው ወይ ነው። Prime Minister ዶክተር አብይ አህመድ ወደ ስልጣን እንደመጡ ኢትዮጵያ survive ማድረግ አቅቷት ነበረ። Specially ህወሓቶች ካዝናውን ባዶ አድርገው ነበር የሄዱት። በዛን ወቅት የደረሰችልን ሀገር UAE ናት። Prime Minister ኡ ከ UAE ፕሬዚዳንት ሼክ መሐመድ ቢን ዛይድ ጋር የጠለቀ ወዳጅነት አላቸው። ይህንን እንዴት ወደ ቀይ ባህር እናምጣው ነው የሚለውን ነገር እስቲ እናስበው፣ ሰፋ አድርገን ስናስበው ማለት ነው። የ UAE ፕሬዚዳንት ሰሞኑን ደቡብ አፍሪካ ነበሩ። ከደቡብ አፍሪካ ቀጥታ ወደ ግብጽ ነው የሄዱት። ግብጽ የሄዱበት ዋነኛው ምክንያት ግብጽ ከካይሮ ውጪ ሌላ ዋና ከተማ እየገነባች ነው። ያንን ዋና ከተማ መገንቢያ ገንዘብ ድጋፍ እያደረገች ያለችው UAE ናት። ያለ UAE እርዳታ ያን ከተማ መገንባት አትችልም። በጣም ከፍተኛ ወጪ ነው የሚሆነው። So ይሄንን ከጠቅላይ ሚኒስትር አብይ አህመድ ጋር እናያይዘው። እነዚህ ሁለቱ መሪዎች በጣም የቀረበ ወዳጅነት አላቸው። UAE ለኢትዮጵያ ከፍተኛ እርዳታ የምታደርግ ሀገር ናት። በዚህ ወቅት የዲፕሎማቲክ ምንጮቻችን እንደገለጹልን UAE ለግብፅ ወይም ለአልሲሲ ኢትዮጵያ ወደ ቀይ ባህር መመለስ አለባት ለቀጠናው ሰላም ሲባል የሚል ሀሳብ አንስቷል። ይሄ ነገር ግብፃውያንን በደንብ አስፈርቷቸዋል። ስለዚህ ምንድነው ማድረግ ያለባቸው? ኢትዮጵያ ወደዚህ ቦታ እንዳትመለስ የተለያዩ ጥረቶችን ማድረጋቸውን ይቀጥላሉ። ግን ኢትዮጵያ ደግሞ እያንዳንዱን ሴራ ቀድማ በመሄድ እያከሸፈች ወደምትፈልገው ግቧ መድረስ መቻል አለባት። ያንን ደግሞ የሚያደርግ ጠቅላይ ሚኒስቴር፣ ለተናገረው ቃል የሚታመን፣ ዛሬ የተናገረውን ከሆነ ጊዜ በኋላ ሰርቶ የሚያሳይ ጠቅላይ ሚኒስቴር ኢትዮጵያ አላትና ከዚህ ጠቅላይ ሚኒስቴር ጋር ይሄ የቀይ ባህር የሚሳካልን ይሆናል ብዬ አስባለሁ። እንግዲህ በእኔ በኩል ያሉት ሀሳብ እነዚህን ይመስላሉ። እንግዲህ ውድ ተመልካቾቻችን፣ የሳምንቱ ገዳ ፎረም ፕሮግራም ይህንን ይመስላል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት ይሁንላችሁ።